ሰላም አድማጮቻችን፣ ከሐሪ ዲጂታል የዕለቱን መረጃ ይዘን ቀርበናል። ድመቶች ከዛሬ 9500 ዓመት አንስቶ ከሰዎች ጋር መኖር እንደጀመሩ የጥናት ውጤቶች ያሳያሉ። ለዚህ ያህል ዓመት ከሰው ጋር የኖሩ ቢሆንም ስለ ባህሪያቸውና ስለሚያዘወትሩት ነገር ብዙም መረጃ የለንም። ድንገት ስለ ድመት ብንጠየቅ ልንመልስ የምንችለው ካለ ከሰው ጋር በጣም የቀረበ አሊያም ዱር ለዱር አይጥ የሚያነፈንፉ መሆናቸውን ልንናገር እንችላለን። ወይም ደግሞ በየአልጋው ፍራሽና ሶፋ ተጠቅልለው የሚተኙ ድመቶችን ልናስብ እንችል ይሆናል። አንዳንዴ ከሚሰጡን ጥቅም በመነሳት ለድመቶች ያለን ፍቅር ሞቅና ቀዝቀዝ ሊል ይችላል። ለድመቶች ያልተገደበ ፍቅር እንዲኖረን ግን ጋሽ እሸቴን መሆን ይጠይቃል። በዚያ ሰሞን አልጀዚራ ካትማን በሚል ርዕስ ዘጋቢ ፊልም አሰራጭቶ አስተክዞን ነበር። የአገር ሰው ጋሽ እሸቴ በ60ዎቹ መጨረሻ ዕድሜ ላይ ሲሆን በደርግ ዘመን ገና በለጋ ዕድሜው በሱዳን አሳብሮ አሜሪካ ደርሷል። በቤተሰብ በወዳጅና በአገር ናፍቆት የሚብሰለሰለው የኒውዮርክ ጎዳና ነዋሪው ጋሽ እሸቴ ሐዘኑና ደስታው ተጋሪዎቹ ከቤት የጠፉ ድመቶች ሆነዋል። ድመቶቹ ለንግግሩ ሁሉ ድምፅ አውጥተው መልስ ባይሰጡትም አጫዋቾቹ ናቸው። ስለ ድመቶቹ አብዝቶ ሲጨነቅ በፊልሙ ተመልክተናል። ሕመማቸው ሲያመው፣ ምቾታቸው ሲያስደስተውና ከሚነኳቸው ጋር አንድ ሁለት ሲባባልም ሰምተነዋል። የተወደዳችሁ የሀሪ ቤተሰቦች፣ በዛሬው ዝግጅታችን ስለ ድመቶች ምናልባትም ከአሁን ቀደም ያልሰማችኋቸውን አንዳንድ ባህሪያት የምርምር ውጤቶችን መሰረት አድርገን እንነግራችኋለን። እንድታደምጡን የአክብሮት ግብዣችን ነው። ካላችሁበት ሆናችሁ ድንገት በዙሪያችሁ ያሉትን ድመቶች የተለያየ እንቅስቃሴ ውስጥ አሊያም ለሽ ያለ እንቅልፍ ውስጥ ሊሆኑ ይችላሉ። እያንዳንዱ እንቅስቃሴያቸው የየራሳቸው መገለጫ ያላቸው ናቸው። በተለይም ለሰው ልጅ በጣም ቅርበት ያላቸው ድመቶች በቀን ምን ያህል ሰዓት እንደሚተኙ ብታውቁ ምን አለበት የድመትን እንቅልፍ ቢሰጠኝ ማለታችሁ አይቀርም። አናስተውለውም እንጂ በቤታችንም ሆነ በዙሪያችን ያሉ ድመቶች አብዛኛውን ጊዜያቸው የሚያሳልፉት በመኝታ ነው። በቀን ምን ያህል ሰዓት ቢተኙ ይመስላችኋል? እንዲህ የመገረማችን ምስጢር። ድመቶች በቀን ከ12 እስከ 16 ሰዓት፣ ይህ ማለት የእድሜያቸውን 70% ያህሉን ጊዜ ተኝተው ነው የሚያሳልፉት። እንቅልፍ ላጣ ወዳጅ የድመትን እንቅልፍ መመኘት ያስወቅ ሲሆን በእርግጥ እንዲህ ኑሮ በከበደበትና ጥሪት አልሰበሰብ ባለበት ጊዜ መልካም ምኞት ላይሆን ይችላል። ግን ደግሞ እንቅልፍ አጥቶ ለሚኳትን ሰው ሁነኛ መፍትሄ ሳይሆን አይቀርም። ሁሉም ድመቶች በተመሳሳይ ምቾት ደረጃ ላይ ላይኖሩ ስለሚችሉ የእንቅልፍ ሰዓታቸውም በዚያው ልክ እንደሚለያይ ይጠበቃል። በተለይም ምግባቸውን በማደን የሚበሉ የዱር ድመቶች ከቤቶቹ የቤቶቹም ቢሆኑ አይጥ ከሚበሉት ምግብ ተመርጦላቸውና ሐኪም ከተቀጠረላቸው እኩል እንደማይተኙ የምድር ላይ ቆይታቸውም ላይ ልዩነት መኖሩ አይቀሬ ነው። ከ9500 ዓመት በፊት አንስቶ ከሰው ልጅ ጋር መኖር እንደጀመሩ የሚነገርላቸው ድመቶች ይህን ያህል ምቾት የሚፈልጉ ናቸው። እኛ ግን አልጋ፣ ፍራሽ፣ ሶፋና የመሳሰሉት ላይ ተኝተው ስናገኛቸው ማባረር ሳይሆን ይበልጥ እንዲመቻቹ መርዳት ይጠበቅብናል። በቅርቡ የጣሊያን፣ ጀርመንና ሌሎች ዩኒቨርሲቲዎች ተመራማሪዎች የተሳተፉበት ጥናት ይግረማችሁ ብሎ ሌላ ምናልባትም ከአሁን ቀደም ያላስተዋልነውን መረጃ ይዞ ወጥቷል። በየሁለት ሳምንቱ በሚታተም የምርምር ጆርናል ድመቶች ብዙ ጊዜ በግራ ጎናቸው መተኛት እንደሚመርጡ ይፋ አድርጓል። ምክንያቱ ያብራሩት ተመራማሪዎች አደጋን በፍጥነት በመለየት ማምለጥ ስለሚያስችላቸው ነው ብለዋል። ከተለያዩ የዓለም ክፍሎች ተመራማሪዎችን ያካተተው ጥናት ድመቶች በጎናቸው ተኝተው የሚታዩባቸው ከ400 በላይ የዩቲዩብ ቪዲዮዎችን ፈትሿል። አብዛኛውን ሰዓት በመተኛት የሚያሳልፉት ድመቶች ከሚቃጣባቸው ወይም ከሚያጋጥማቸው አደጋ ለማምለጥ በግራ ጎናቸው መተኛትን ይመርጣሉ የሚል መደምደሚያ ላይ ደርሰዋል። ይህ የምርምር ውጤት በግራ ጎን መተኛት ቶሎ ለመንቃትና ራስን ከአደጋ ለማዳን ጥሩ መፍትሄ ሳይሆን እንደማይቀር ያላቸውን መላምት አስቀምጠዋል። ተመራማሪዎቹ አገኘነው ባሉት የምርምር ውጤት መሰረት ድመቶች ለመተኛት ከፍታማ ቦታዎችን ይመርጣሉ። ከፍ ያሉ ቦታዎችን ለድመቶች መኝታ ብቻ ሳይሆን ልክ እንደ ድሮ ነገስታት ጠላቶቻቸውን በንቃት የሚጠብቁበትና ለአጸፋ ምላሽ የሚዘጋጁበትም ነው። ስለዚህ ቤት ውስጥ ያሉት ድመቶች ሶፋ፣ አልጋ ወይም ቁምሳጥን ላይ ተኝተው ስንመለከት አይጥን ለማደን ሳይሆን ራሳቸውንም ከሚመጣባቸው አደጋ ለመከላከል ሊሆን ይችላል። የሳይንቲስቶቹ ምርምር ያወጣው መረጃ በድመትኛ አደጋ የሚመጣው ከፍ ካለ ቦታ በመሆኑ ሁልጊዜም በአካባቢያቸው ያለውን ከፍታማ ቦታን ይመርጣሉ። ከሁሉም ከፍ ያለ የአደጋ ስጋት ቦታን በመቆጣጠር ራሳቸውን ከሚመጣባቸው አደጋ ይከላከላሉ ድመቶች።
ድመቶች ሌላ መገለጫም አላቸው። ሲራመዱ አንዱ ጎናቸው በአንድ ጊዜ ወደፊት ያንቀሳቅሳሉ። ይህ ማለት ብዙ እንስሳዎች ማድረግ የማይችሉትን የቀኝ በኩል የፊትና የኋላ እንዲሁም የግራ በኩል የፊትና የኋላ እግሮቻቸውን አንድ ላይ በማንቀሳቀስ መንጎራደድን ይችሉበታል። በዚህ አካሄዳቸው ከግመልና ቀጭኔ ጋር ይመሳሰላሉ። ሌሎች እንስሳት የቀኝ የፊት እግራቸውን ከግራ የኋላ እግሮቻቸው ጋር አንድ ላይ በማንቀሳቀስ ነው የሚራመዱት። ምናልባትም ይህን ትኩረት ሰጥቶ ላስተዋለው አዲስ መሆኑ አይቀርም። እንደ ቤተሰብ አብረውን ውለው የሚያድሩት ድመቶች ሌላኛው መገለጫቸው የአፍንጫቸው ጉዳይ ነው። ይህን ስናነሳ እውነትም ድመቶቻችንን አናውቃቸውም ማለታቸው አይቀርም። የድመቶች አፍንጫ ልክ እንደ ሰው ልጅ ጣት አሻራ ሁሉ የየራሳቸው ልዩ ምልክት አላቸው። ይህም ማለት በድመቶች የደረሰ አደጋ ቢኖርና መለየት ቢያስፈልግ የአፍንጫቸው ምልክት መልስ መስጠት እንደሚያስችል መረዳት እንችላለን። በመጨረሻም ድመቶች ምን አይነት ስሜት እንዳላቸው ከሰውነት እንቅስቃሴያቸውና ከሚያሰሙት ድምፅ በመነሳት መለየት እንደምንችል እናነሳለን። የጅራታቸውን እንቅስቃሴ በመመልከት ምን እያሉን እንደሆነ ማወቅ ያስችለናል። ለምሳሌ ጅራታቸውን ከፍ ሲያደርጉ ተረጋግተው በራሳቸው መተማመን ውስጥ እንደሆኑና ወዳጃዊ ሰላምታን በመስጠት ላይ መሆናቸውን ያሳየናል። ጅራቷን የምታወዛውዝ ድመት ከተመለከታቸው ደግሞ መጠንቀቅ ይኖርባቸዋል። ለምን ካላችሁ መቆጣቷንና ለማጥቃት እየተዘጋጀች መሆኗን አመልካች ነውና። ጅራቷን በእግሮቿ መሃል ወሽቃ ከተመለከታቸው ደግሞ ብርክ ይዟታል ማለት ነው። ፍርሃትና ሽንፈት ውስጥ መሆኗን ተገንዝባችሁ ልታዝኑላት ይገባል። የድመታችሁ ጅራት ጫፍ የሚንቀጠቀጥ ከሆነ ብስጭት ውስጥ መሆኗን ስለሚያመለክት የምትረጋጋበትን መላ የመፈለግ ኃላፊነት አለባችሁ። የድመቶች ሌላው መለያ ባህሪ በጨለማ ውስጥ የማየት ችሎታቸው ነው። የሰው ልጅ ማየት ከሚችልበት በ8 እጥፍ በሚያንስ ብርሃን ውስጥ ማየት ይችላሉ። ለማዳ ድመት ከሆነ ያላችሁ በጨለማ ብትከተሉት አድራሻችሁ ሊሆን ይችላል። ስላዳመጣችሁን እናመሰግናለን። የዛሬን በዚሁ አበቃን።